በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የአሁኑ ዓለም የሚል ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9። ክፍሉን በጸሎት መንፈስ ሆነን እናነባዋለን። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ሁሉንም የምትይዝ ሁሉንም የምትገዛ በነቢያት ያረጋጋሃን በሐዋርያት ወደ ደህንነት መንገድ የመራሃን በሊቃውንት የቃልህን ፍቺ ያበራህልን በንጹሐን በደናግል በመነኮሳት ብርሃንህንና ክብርህን የገለጥክልን እግዚአብሔር እናመሰግንሃለን። በመላእክት የጠበቅከን በደጋግ እረኞች ደግሞ ነፍሳችንን የመራህ እግዚአብሔር ጥበቃ እስከዚህ ሰዓት መግቦትህም እስከዚህ ደቂቃ አልተለየንምና ክብር ምስጋና ለአንተ ይሁን። ሁሉን የምትይዝ ጌታችን ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት በሰጠህ ልክ በወደድከን መጠን ክብር ምስጋና ለአንተው ይሁን። እኛ ባሪያዎችህ ሁላችን የፊትህ ረሃብተኞች የጸጋህም ጥማተኞች ሆነን አለን። አቤቱ ባሪያዎችህን በፊትህ ደስታ አጥግበን። አቤቱ ባሪያዎችህን በቃልህ ጸጋ አቁመን። ስለ ቸርነትህ ይህንን ቃልህን ደግሞ ለሕይወታችን ፈውስ በረከት እንድታደርግልን አንተን በማመን ዘወትር እንድታጸናን ሰው በጠፋበት ዘመንም ሰው እንድታደርገን እንማልድሃለን። ለእኔ ለባሪያህ የምናገርበትን ጥበብና አቅም ለባሪያዎችህም የሚያስተውሉበትን ጥበብና አቅም ከሰማይ ላክ። በአንደበታችን የምትናገረው አንተ፣ በልባችንም የምታስተውለው አንተ ሁሉ በሁሉ ነህና እናመሰግንሃለን። ከሚመጣው ቃልህ የተነሳ ለምድራችን መፈወስ፣ ለአማኞች ሁሉ ጽናት፣ ለሚወጣው ለሚገባው ሁሉ ሰላምና ደህንነት ከአንተ ይሁን። ያዘዝከው አይቀርም የፈቀድከውም አይዘገይምና ያዘዝከው የፈቀድከው ይሁንልን። ስታዝ ሰማይ ሰማይ ሆኗል፣ ስታዝ ምድር ምድር ሆናለች። አቤቱ ዛሬም እዘዝ፣ መድኃኒትህን ለሕዝብህ እዘዝ። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የአሁኑ ዓለም የሚል ነው። ሐዋርያው ቅዱስ ጳውሎስ አንደኛና ሁለተኛ ጢሞቴዎስን የጻፈው የኤፌሶን ቤተክርስቲያን ሊቀ ጳጳስ ለነበረው ለጢሞቴዎስ እና ለአማኞቹ ነው። ጢሞቴዎስ ወጣት የቤተ ክርስቲያን መሪ ነው። ምንም እንኳ ከፍተኛ በሆነ የቤተ ክርስቲያን ማዕረግ ላይ ቢገኝም ለጳውሎስ ግን ዛሬም ልጅ ነው። ስለዚህ ጳውሎስ ይመክረው ነበረ፣ ያስተምረው ነበረ፣ መንገድ ይመራው ነበረ። ግሪኮች የሚሉት አንድ ነገር አለ። እስክንሞት ለዘላለም የምንማር ነን ይላሉ። እስክንሞት ለዘላለም የምንማር ከሆነ አንደኛ ሕይወት ምረቃ የሌለባት ትምህርት ቤት ናት። ሁለተኛ እስክንሞት የማናውቀው አዲስ ነገር አለ። ሐዋርያው ጳውሎስ ለግለሰቦች ከላካቸው መልእክታት ሁለቱ የጢሞቴዎስ መልእክት ነው። ጢሞቴዎስ ዘር ነው፣ በውስጡ ግን ብዙ ፍሬዎች አሉ። አንድ የሮማን ፍሬን ብድግ አድርጋችሁ ብታነሱ በውስጡ ብዙ ፍሬዎች አሉ፣ ግን አንድ ፍሬ ነው የሚባለው። በውስጡ ካሉት ብዙ ፍሬዎች የተነሳ ፍሬዎች አይደለም የሚባለው፣ አንድ የሮማን ፍሬ ነው የሚባለው። በጢሞቴዎስ ውስጥም መላው የኤፌሶን አማንያን ነበሩ። ስለዚህም አንተ እያለ ቢመክርም የሚመክረው ብዙሃኑን ነው። አድራሻው ጢሞቴዎስን መልእክት ቢያደርግም መልእክቱ ጢሞቴዎስን አድራሻ ቢያደርግም የሚነካው ግን መላው ማህበረ ምዕመናኑን ነው።
እናቲቱን መመገብ የልጁን ጡት ማሟላት ነው። ስለዚህ ጢሞቴዎስን መደገፍ ማህበረ ምዕመናኑን መደገፍ ነው። ጢሞቴዎስን መመገብ ማህበረ ምዕመናኑን ተመጋቢ ማድረግ ነው። እንደውም እግዚአብሔር ብዙ ጊዜ ግንኙነቱ ከአንድ ሰው ጋር ነው። ምክንያቱም የአንድ ሰው ከሺዎች ጋር የሚገናኝ ነው። እግዚአብሔር መንግስታዊ በሆነ መዋቅር ነው ከሰው ጋር የሚገናኘው። መንግስታት ብዙ ጊዜ የሚገናኙት ከአንድ ሚኒስትር ጋር ነው፣ ከአንድ ኃላፊ ጋር ነው። በውስጡ ብዙሃን አሉ፣ ብዙሃን አሉ። በዘመናት ሁሉ እግዚአብሔር ስራን የሰራው በቆረጡ አንድ ሰዎች ነው። ብዛታችን አያግዘውም፣ ግለሰብነታችን አይመልሰውም። ብንበዛም ሌጣ ብንሆንም የምንሰራው ያው እሱ በሚሰጠን ኃይል ነው። በራሱ መሳሪያ የሚዋጋ ወታደር እንደሌለ ሁሉ በራሳችን አቅም እግዚአብሔርን ማገልገል የመንግስቱን ስራ ማከናወን አንችልም። ይሄ ብቻ አይደለም። መንግስት በሰጠው መሳሪያም ራሱን ወይም ክብሩን የሚጠብቅ ወታደር እንደሌለ ለሀገሩና ለመንግስቱ ክብር የሚቆም ወታደር እንዳለ ሁሉ በእግዚአብሔር ጸጋም ለራሳችን ክብር መቆም አይቻልም። መሳሪያው የኛ ስላልሆነ፣ ትጥቁ የኛ ስላልሆነ። ወገኖች ለምን እንቸኩላለን? ዛሬ እናከብረዋለን፣ እሱ በመንግስቱ ያከብረናል። በእኛ ዓለም እናክብረው፣ በእሱ ዓለም ያከብረናል። በሚያልፈው ዕድሜ እናክብረው፣ በማያልፈው ዓለም ያከብረናል። ከቀኑ በፊት የቸኮሉ ቆይተው የሚቀበሉትን ማዕረግ ተነጥቀዋል። አልጋ ወራሽ ሆነው የተሰናዱ ቀድመን ካልነጠቅን ሲሉ እሱንም አጥተዋል። ያለ ጊዜው ለመክበር መፈለግ ፈጥኖ ለመዋረድ ነው። ያለ ጊዜው ለመክበር መፍቀድ ለዘላለም ለመዋረድ ነው። ስለዚህ እግዚአብሔር በመንግስቱ ያከብረናል። እግዚአብሔር ይመስገን። እግዚአብሔር የማንም ውለታ ባለ ዕዳ አይደለም። እግዚአብሔር የማንም ውለታ አያልፍበትም። እንኳን የአገልግሎታችን አይደለም የአንድ ብርጭቆ ዋጋ መታዘዛችንን እግዚአብሔር አይረሳም። ጳውሎስ ይህንን የጢሞቴዎስን መልእክት የጻፈው አንደኛ ለስንብት ነው። ለስንብት ነው። ለስንብት ጻፈ ስንል ሆዱን ለማባባት ኑዛዜ ለማኖር አይደለም። ሳለው መማር የሚገባህን ፈጥነህ ተማር ለማለት ነው። ምክንያቱም የዚህ ዓለም ሀብት ሰውየው ሲሞት የሚወረስ ነው። መንፈሳዊ ሀብት ግን እያለን የምናወርሰው ነው። ከሞት በኋላ የምንካፈለው ሀብት ያባላናል። ሳለን የምንካፈለው የእግዚአብሔር ጸጋ ግን ያፋቅረናል። ጳውሎስ የስንብት መልእክቱ ነው። ያነበብነው ክፍል የጳውሎስ ስንብት ብቻ አይደለም፣ የሐዘን ቃልም ነው። ለምን ስንል ዴማስ የአሁኑን ዓለም ወዶ ሄዷል፣ ወደ ተሰሎንቄም ገብቷል። በእውነት ሰማይ እያዩ መሬት መርገጥ፣ ዘላለምን እያሰቡ ወቅት ላይ መዘግየት ያሳዝናል። ስለዚህ ለጳውሎስ የሐዘን ስሜቱን የገለጠበት ክፍል ነው። ይህንን የሐዘን ስሜቱን የገለጠው ለማን ነው ስንል ለሚወደው ታማኝ ለሆነው ደቀ መዝሙሩ ለጢሞቴዎስ ነው። ልብ አድርጉ። አገልጋይ የእግዚአብሔርን ቃል የሚናገር ነው፣ ግን እንደ ሰው የሚኖር ነው። አገልጋይ ማለት ግዑዝ ማለት አይደለም። ስሜት አልባ ማለት አይደለም። ድንጋይ እንኳ ከፀሐይና ከዝናብ የተነሳ መልኩን ይቀይራል። አቅሙን ለውጦ እንደ አፈር ይፈረፈራል።
ስለዚህ አገልጋይ የሚያዝናል። ጳውሎስ አዝኗል። በማን ነው ያዘነው? በዴማስ ነው ያዘነው። ዴማስ አጠገቡ ሳለ ይደግፈው ነበረ። በመሄዱ ጳውሎስም ተጎድቷል። ምክንያቱም ደጋፊውን አጥቷል። ዴማስም የበለጠ ተጎድቷል። ዘላለማዊ ውድቀት ወድቋል። ስለዚህም ጢሞቴዎስን ቶሎ ናልኝ ነው እያለ ያለው። ዛሬ አገልጋዮች በእንዲህ አይነት ስሜት ቢናገሩ እንደ ሐሜተኞች ነው የምንቆጥራቸው ወይስ የተሰበረ መንፈሳቸውን ነው የምንጠግንላቸው? ጳውሎስ ዴማስ ትቶኛል እያለን ያለው፣ አንተ ግን ቶሎ ናልኝ እያለን ያለው። በህይወት ላይ ሰዎች ይመጣሉ፣ ሰዎች ይሄዳሉ። ሰዎች የሚሄዱት እኛ ጋር የሚቆዩበት የአገልግሎት ጊዜያቸው ስላበቃ ነው። ከዚያ በኋላ በግድ ይቆዩ ብንል ለመጠፋፋት ነው። ተልዕኳቸውን እግዚአብሔር የሰጣቸውን ድርሻ ፈጽመዋል። ለዛሬው የሚሆን ደግሞ እግዚአብሔር ሰው ያዘጋጃል። እኛ ግን ከሄዱት ላይ እንቀርና ያሉትን ማየት ይሳነናል። ወገኖቼ ያለንን እንዳናይ ያደረገን ምንድን ነው? ለጎደለን ነገር ትልቅ ዋጋ መስጠታችን ነው። እግዚአብሔር ለዛሬ ሰው አለው። እግዚአብሔር ለዛሬ በጀት አለው። እግዚአብሔር ለዛሬ ቃል አለው። እግዚአብሔር ለዛሬ ወዳጅ አለው። ልብ አድርጉ። በሕይወት ዘመናችሁ የማትለውጡት ወዳጅ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በአንድ ዘመን ላይ እናስፈልጋቸዋለን፣ ያስፈልጉናል። ጊዜው ሲያበቃ ይሄዳሉ። እግዚአብሔር ደግሞ ይተካል። ዴማስ ሄዷል፣ አንተ ግን አሁን ተተካ እያለው ነው። ፈጥነህ ግባ ቦታው ላይ። እስካሁን ለነበረው ጉዞ ዴማስ በጣም ጠቃሚ ነበረ። ግን ዴማስ መርጧል ዓለምን፣ አንተ ግን ቶሎ ናልኝ እያለው ነው ያለው። ዛሬ ቶሎ ናልኝ የምትሉት ሰው አላችሁ? ካላችሁ እድለኛ ናችሁ። ቶሎ ናልኝ የምትሉት ሰው ይኖራችኋል። ትልቁ ችግራችን እግዚአብሔር የሰጠንን ሰዎች በቅጡ አለማወቃችን ነው። እግዚአብሔር ሰውን ያለ ሰው አልተወውም። ወዳጅ እግዚአብሔር ሰውን ያለ ወዳጅ አልተወውም። ወዳጅ አላችሁ። እገሊቱን እገሌ ይሁን ብቻ ወዳጅ አላችሁ። እናንተ ገብቷችሁ ሊሆን ይችላል፣ አልገባችሁ ሊሆን ይችላል። ስለ እናንተ የሚያስብ ወዳጅ አላችሁ። ያ ወዳጅ የሚጸልይላችሁ፣ ያ ወዳጅ የእናንተ መክሳት መጥቆር የሚሰማው፣ ያ ወዳጅ የእናንተ መጥፋት የሚያስጨንቀው እርሱ እግዚአብሔር የሰጣችሁ ገጸ በረከት ነው። ስለሰጠን ወዳጆች እግዚአብሔር ይመስገን። ምን ነው ስልካችሁ ተዘጋ ብለው ስለሚጨነቁ፣ ሁለት ሶስት ቦታ አንድኛን ለመፈለግ ስለሚደውሉ ሰዎች ክብር ለእግዚአብሔር ይሁን። ስለኛ ስለሚጸልዩ ሰዎች፣ አንድ ቀንም ቢሆን ውስጣችንን ስለሰሙን ሰዎች፣ ስላዳመጡን ሰዎች ምስጋና ለእግዚአብሔር ይሁን። የምናመሰግንበት ብዙ ርዕስ አለን ወገኖች፣ የምናመሰግንበት ብዙ ርዕስ አለን። የምናመሰግንበት ብዙ ርዕስ አለን። ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር ተብሏል። የእግዚአብሔር ውለታው በጣም ብዙ ነው፣ አመስጋኝ ቢኖር። ወገኖቼ ዛሬ እግዚአብሔርን አላደረክልኝም የሚል ክርክር ውስጥ የምንገባበት ማንነት ላይ አይደለም ያለነው። ይሄን ሁሉ ያደረክልኝ እኔ ማን ሆኜ ነው? ይሄን ሁሉ የሰራህልኝ እኔ ማን ሆኜ ነው? ጎበዝ በማይኖርበት ዘመን እኔን ደካማው እንዴት አኖርከኝ? አቅም ያለው አቅሙ በተፈተነበት ዘመን እንዴት እኔን አጠገብከኝ? በምችልበት ዘመን ያልቻልኩትን በማልችልበት ዘመን እንዴት አስቻልከኝ? ጉብዝናዬ ያልሰጠኝን አንተ ቸርከኝ፣ ተመስገን። ውበቴ ያላመጣልኝን እውቀቴ ያላመጣልኝን ያንተ ቸርነት ሳበልኝ። እግዚአብሔር ይመስገን። አዎ ጳውሎስ ሐዘኑንም ምን እያለ ነው? እየገለጠ ነው ያለው፣ እየገለጠ ነው ያለው። ወገኖቼ መንፈሳውያን አገልጋዮች ከስጋ ወላጆቻችን ይበልጣሉ። የስጋ ወላጆቻችን ምንም ቢጨነቁ ለስጋችን ነው። ምንም ቢጨነቁ ለሆዳችን ነው። ስለ እግዚአብሔር ቃል የሚጨነቁልን፣ ስለ ዘላለም ሕይወት የሚጨነቁልን የእግዚአብሔር አገልጋዮች ናቸው። እንደውም የስጋ ወላጆቻችን የዘላለሙን በመምረጣችን ይቃወሙናል። ለመንፈሳዊ ሕይወታችን እንቅፋት ይሆናሉ። ስለ ነፍሳችን የሚያስቡ አገልጋዮች እግዚአብሔር የሰጠን ስጦታዎቻችን ናቸው። እግዚአብሔር ይመስገን። ልብ አድርጉ። ዛሬ ቢሮ ተከፍቶ ምክር በሚሸጥበት ዘመን የምክሩ መጨረሻ ደግሞ መፍትሄው ያለው ከራስ ነው በሚባልበት ዘመን ላይ በጸጋ ቃል የሚያጽናኑ ቃል ብቻ አይደለም። ያ ቃል ምን አለው? ጸጋ አለው፣ የሚረዳ አለው። የሚረዳ ጸጋ ያለውን ቃል የሚያካፍሉን በእውነት ስጦታዎቻችን ናቸው። የእግዚአብሔርን ቃል በነፃ የምንመገበው ርካሽ ስለሆነ ሳይሆን ተመን ስለማይገኝለት ነው። አቅማችሁም ስለማይችል ነው። አቅማችሁም ስለማይችል ነው። አስራት በኩራታችሁ አምልኮታችሁ እንጂ ክፍያ አይደለም። ክፍያ አይደለም። እሱም ከተሰጠ ክፍያ አይደለም። የእግዚአብሔር ቃል ከተመን በላይ ነው። ስለዚህ ዛሬ ምን አለን? የእግዚአብሔር ቃል አለን። ከተመን በላይ የሆነ ቃሉ አለን። ከዋጋ በላይ የሆነ ቃሉ አለን። እናንተ በየቀኑ የምትሰሙትን መጽናናት ሰዎች በሕይወት ዘመናቸው አንድ ያልሰሙትም። በሕይወት ዘመናቸው ሰዎች አንድ ያልሰሙትም። የእስራኤል ልጆች ይሄ ቀላል ምግብ መና ሰለቸን ነው ያሉት። አዎ የእግዚአብሔር ቃል ክቡር ነው፣ ግን ሕይወትን ቀላል ያደርግልናል። ስለዚህ ይሄ ቀላል ምግብ ሰለቸን እንዳንል እግዚአብሔር ይርዳን። ደቀ መዝሙርነት ጥሪ ነው፣ ጥሪ ነው። እግዚአብሔር ጸጋን ይሰጣል። በክርስቶስ ባመንን ጊዜ፣ ማኅተመ መንፈስ ቅዱስን በተቀበልን ጊዜ ጸጋ ይሰጠናል። ጸጋ ይሰጠናል። ወገኖቼ ልጆቻችሁን ከመውለዳችሁ በፊት ልጆቻችሁ የሚተኙበትን ክፍል፣ ልጆቻችሁ የሚተኙበትን አልጋ፣ የሚለብሱትን ልብስ ታሰናዳላችሁ። ጸጋ እግዚአብሔርም ልክ እንደዚሁ ነው። ከመወለዳችን በፊት እግዚአብሔር ያዘጋጀልን ነው። ስንወለድ ይሰጠናል። ስንወለድ ይለቅልናል። ስለዚህም ያመነ ሁሉ ጸጋ አለው። ያመነ ሁሉ ጥሪ አለው። ጥሪ ደቀ መዝሙርነት ነው። ደቀ መዝሙርነት ምንድን ነው? የማያቋርጥ ተማሪነትና የማያቋርጥ ታዛዥነት ነው። ስለዚህም በመንፈሳዊ ሕይወት ውስጥ ስለ መንፈሳዊ እድገት ልንማር እንችላለን። ስለ መንፈሳዊ ጉርምስና ግን ልንማር አንችልም። ለምን? የደቀ መዝሙርነት ሕይወት ነው። አንድ የቤተ ክርስቲያናችን ቋንቋ አለ። ትምህርትን የሚጠግብ መንፈስ አደገኛ መንፈስ ነው የሚል፣ አደገኛ መንፈስ ነው። ወገኖቼ ትምህርትን የምንማረው፣ የእግዚአብሔርን ቃል የምንማረው ዛሬ ለመለወጥ ብቻ አይደለም። አንድ ቀን ግራ በገባን ቀን በውስጣችን የመመለስ አቅጣጫ፣ የመመለስ መንገድ እንዲሆነንም ነው። ሰው በውስጡ በችግሩ ቀን መፍትሄ የሚሆን ነገር መቀመጥ አለበት፣ መቀመጥ አለበት። በጨነቀው ሰዓት ያነሳዋል። ለሰዎች የእግዚአብሔርን ቃል መጻሕፍትን የምንሰጠው ዛሬ ስለሚያነቡት አይደለም። እግዚአብሔር ያ ቃል የሚነበብበት ዘመን ሲደርስ እንቅልፍ ነስቶ ያስነብባቸዋል። ስለዚህም በእያንዳንዱ ሰው ቤት ውስጥ መንፈሳዊ አማራጭ ማስቀመጥ አለብን። በእያንዳንዱ ሰው ልብ ውስጥ መንፈሳዊ አማራጭ ቃል ማስቀመጥ አለብን። ልብ አድርጉ ወገኖቼ፣ ሰዎች የተናገሩትን ሊረሱ ይችላሉ።
የሰሙትን ግን መርሳት አይችሉም። የሰሙትን ከህሊናቸው ላይ መደምሰስ አይችሉም። እንደውም ልርሳ ባሉት ቁጥር የበለጠ እያሰቡት ይመጣሉ። ስለዚህ ሰዎች አንድ ነገር ማድረግ አይችሉም። የሰሙትን ከህሊናቸው መሰረዝ አይችሉም። የእግዚአብሔርን ቃል በቅንነት በእምነት ልንነግራቸው ይገባል። ምስጋና ለእግዚአብሔር ይሁን። ስለዚህ ደቀ መዝሙርነት ምንድን ነው? ደቀ መዝሙርነት ምንድን ነው ስንል ደቀ መዝሙርነት ጥሪ ነው። ጥሪ ነው። ዴማስ ደቀ መዝሙር ነበረ። ስለዚህ ዴማስ ምን የነበረው ነው? ጥሪ የነበረው ነው። የመንፈሳዊ ህይወት ውበቱ ያለው መነሻው ላይ ሳይሆን መድረሻው ላይ ነው። የአንድ ህንፃ ውበቱ ያለው መሰረቱ ላይ አይደለም፣ ድምድማቱ ላይ ነው። ስለዚህ መንፈሳዊ ህይወት የሚጨረስ ሩጫ፣ የሚጠናቀቅ ጦርነት ነው። የምናስረክበው አደራ ነው። የደቀ መዝሙርነትን ጥሪ አለመፈጸም ከባድ ነው። ከባድ ነው። ከደቀ መዝሙርነት ጥሪ መፈናቀል ከባድ ነው። ከደቀ መዝሙርነት ገበታ መፈናቀል ከባድ ነው። ዴማስ ጳውሎስን በእስራቱ ሰዓት ጥሎት ሄዷል። ይሄ መልእክት በሚጻፍበት ሰዓት፣ ጢሞቴዎስ ቶሎና በሚባልበት ሰዓት ጳውሎስ የሞት ፍርደኛ ነው። ይሄ ብቻ እንዳይመስላችሁ፣ ጳውሎስ ብዙ አቅም ያልነበረው በሽተኛ ነው። በሽተኛ ነው። ወገኖቼ፣ እንደ ወላጅ የሚራራ እንደ ልጅ የሚጨክን የለም። ስለዚህ ዴማስ በጭካኔ ነው የሄደው። በጭካኔ ነው የሄደው። አዎ አዎ፣ ልቡ ድሮ ሄዶ ነበረ፣ እግሩ ግን ከተከተለ። ልቡ ቀድሞ ነበረ፣ እግሩ ደግሞ ተከተለ። ስለዚህ ጳውሎስን በሮም ላይ፣ ጳውሎስ ሮም የሄደው ሰባኪ ሆኖ አይደለም። ልብ አድርጉ፣ የቁም እስረኛ ሆኖ ነው። በኔሮን ፊት ቆሞ፣ ወደኋላ እንመጣለን። በኔሮን ፊት ቆሞ የሞት ብይን ተበይኖበታል። ይሄንን የሞት ፍርደኛ፣ ይሄንን በሽተኛ ግን ይሄንን የህይወት ቃል አገልጋይ የሆነውን ትቶት ሄደ። ትቶት ሄደ። አልተጸጸተም። እንደተመለሰም አልተጻፈልንም። በጣም የሚደንቅ ነው ወገኖቼ፣ በጣም የሚደንቅ ነው። የመንፈሳዊው ዓለም በጣም በጥንቃቄ ነው የምንይዘው። የነብርን ጭራ አይዙም ከያዙም አይለቁም ነው። የነብርን ጭራ መያዝ በጣም ከባድ ነው። መንፈሳዊ ህይወትም በእውቀት ምርጫ በማወቅ አይገኝም። ከተገኘ ግን መልቀቅ አይገባም። ምክንያቱም ከለቀቁ ጉዳቱ ለራስ ነው። አዎ ወገኖቼ፣ ደቀ መዝሙርነት ከመምህር ጋር ያለ ብርቱ ግንኙነት እንጂ በየፌርማታው የሚጣል ድርሻ አይደለም። የደቀ መዝሙርነት ፌርማታው ሰማይ ነው፣ ሰማይ ነው። እኛን እግዚአብሔር በመምህራኖቻችን አገኘን። በእኛ ደግሞ የሚያገኛቸው ብዙ ትውልዶች አሉ። ልብ አድርጎ ወገኖቼ፣ እግዚአብሔር ኃያላን መላእክት፣ ፈጣን መላእክት እያሉት ሰዎችን ደካሞቹን፣ ሰዎቹን ቀርፋፎችን ለምን ላከ? ለሰው የተሰራው ነገር በሰው መነገር ስላለበት ነው። መዳን ለሰው ነው የተፈጸመው። ስለዚህ በሰው መነገር አለበት። እንደ ኤሊ ብናዘግምም እግዚአብሔር በእኛ መስራት ይፈልጋል። በእኛ መስራት ይፈልጋል። ለዚህ ነው ብዙ ባሎች፣ ብዙ አባወራዎች ከሰራተኛቸው ቆንጆ ምግብ የሚስታቸው የማይጣፍጠው ይሻላቸዋል። እግዚአብሔርም ልክ እንደዚህ ሆኖ የልጆቹን እያበላሹ የሚሰሩትን እየተንቀረፈፉ እሱን ይፈልገዋል። እሱን ይፈልገዋል። ልብ አድርጉ። ከልጁ የማይጠብቅ ወላጅ የለም፣ የለም። ምንም ባለጠጋ ቢሆን፣ ምንም የተረፈው ቢሆን ልጁ ሶኬት ይዞለት ሲሄድ፣ የልብስ መቆንጠጫ ይዞለት ሲሄድ ወላጅ ደስ ይለዋል። ስለሚጠቅመው አይደለም መልእክቱ።
የሚያስብልኝ ልጅ አለኝ ብሎ እግዚአብሔር ከልጆቹ ይፈልጋል። ማደጋችን የሚለካው በማሰባችን ነው። በማሰባችን ነው። ወደኋላ ዞር በማለታችን ነው። ልብ አድርጉ ወገኖቼ፣ አንገት የሌለው የእባብ ልጅ ነው። እንደተወለደ ብር ብሎ የሚሄድ የማይመለስ ሰውን ሰው ያደረገው ዞር ብሎ የሚያይበት አንገቱ ነው። ዞር ብለን እግዚአብሔር ያደረገልንን ማሰብ አለብን። ዞር ብለን እግዚአብሔር በሰው በኩል ያደረገልንን ማክበር አለብን። ምስጋና ለእግዚአብሔር ይሁን። አዎ ደቀ መዝሙርነት ብርቱ ጥሪ ነው ወገኖቼ፣ ብርቱ ጥሪ ነው። ባጭር ላልታጠቀ ሰው እንደ ደቀ መዝሙርነት ቀላል ነገር የለም። ባጭሩ ታጥቆ ለገባ ሰው ግን ደቀ መዝሙርነት እስከ ሕይወት መስዋዕትነት ነው። በአገራችን የመምህርና የደቀ መዝሙር ሕይወት በጣም ብርቱ ነው። በጣም ብርቱ ነው። መምህሩ በአንድ ቦታ ተቀምጠው ነው የሚኖሩት። ተማሪው መምህሬ የሰው ፊት ማየት የለባቸውም ብሎ ለምኖ ምርጡን ሲያገኝ ለየኔታ ነው የሚለው። ምርጡን አይበላም፣ ምርጡን ለመምህሩ ነው። ስለዚህ በሀገራችን ደቀ መዝሙር የእናት ያህል ለመምህሩ የሚያስብ ነው። የእናት ያህል ምርጡን ለልጄ እንደምትለው የእናት ያህል የሚያስብ ነው። እግዚአብሔር እንደዚህ አድርገን። አዎ ወገኖቼ እንደዚህ አድርገን። ዛሬ የቀን ተማሪ ብቻ ነው ያለው። እንደ ደቀ መዝሙር የአዳሪ ተማሪ የለም፣ የሌሊት ተማሪ የለም ወገኖቼ። የኮንትራት ተማሪ ነው ያለው፣ ጎብኚ ነው ያለው፣ ቱሪስት ነው ያለው። ደቀ መዝሙር ደቀ መዝሙር ደቀ መዝሙር በማቴዎስ 8:22 ላይ እንደምናነበው፣ ማቴዎስ 8:22 ላይ እንደምናነበው ከደቀ መዛሙርቱም አንዱ ነው የሚለው አባቴን ቀብሬ እመጣ ዘንድ ፍቀድልኝ አለው። እሩሩ ኢየሱስ ምን አለው? ሙታናቸውን እንዲቀብሩ ሙታንን ተዋቸው አለው። እንዴ አባትና እናትን አክብር ብሎ። አዎ የደቀ መዝሙርነት ጥሪ ከወላጅ ክብርም በላይ ነው። አንተ በመሄድ ምንም ለውጥ በማታመጣበት ቦታ ላይ ጊዜ አታጥፋ። ለውጥ በምታመጣበት ቦታ ላይ ግን ተሰየም። በመሄድ አባት ቀብራቸው አይፈጥንም፣ ባለመሄድ ቀብሩ አይቀርም። እዚህ ጋር ግን በመጉደልህ የምታጎለው ነገር አለ። ኦ ወገኖቼ፣ ባልተጠራንበት ቦታ ትርፍ ነን፣ በተጠራንበት ቦታ ዋና ነን፣ ዋና ነን። መሄድ ይቻላል እኮ መሄድ ይቻላል ወገኖቼ። ባልተጠራንበት ቦታ ግን ትርፍ ነን። መሄድ ይቻላል። ባልተጠራንበት ቦታ አላስፈላጊዎች ነን። በተጠራንበት ቦታ ግን የአይን ያህል ነን፣ የአይን ዋጋ ነን። በተጠራንበት ቦታ ንጉስ ነን። በተጠራንበት ቦታ ውጤታማ ነን። እዚህ ቦታ ሹመኝ ብሎ ለጠቅላይ ሚኒስትር ሐሳብ የሚያቀርብ ሚኒስትር አለ እንዴ? የለም። ጥሪ ነው፣ ሹመት ነው፣ ይገባሃል ሲሉ የሚቀበሉት ነው። ደቀ መዝሙርነት መንፈሳዊ ጥሪ እግዚአብሔር በሰጠን ቦታ መሰየም ነው። ወንበር የሚመርጥ ደቀ መዝሙር የለም። ስፍራ የሚመርጥ ደቀ መዝሙር የለም። በተቀመጠበት የሚገኝ ነው። እግዚአብሔርን የምናከብረው በተሰጠን ድርሻ በመታመናችን ነው እንጂ እግዚአብሔርን የሚያስደስት ነገር በመፈለጋችን አይደለም። እግዚአብሔርን የሚያስደስተው ባስቀመጠን ቦታ መገኘታችን ነው። ዴማስ አልተገኘም፣ አልተገኘም። አባቴን ቀብሬ ልምጣ እንዳለው ዓለምን ቀብሮ ለመመለስ ይሆናል የሄደው። ልብ አድርጎ ወገኖቼ፣ ዓለም ወደው ካልተዋት አትጠገብም። ኃጢአት ወደው ካልተውት አይጠገብም። ምክንያቱም በአንዱ ሙከራ ካልተሳካ ያኛውን ብትሞክር ይሳካልሃል ይላል። ማለቂያ የለው። ከሀገራችሁ ወጥታችሁ የሰው ሀገር ድንበር ከጣሳችሁ የመመለሳችሁ ቀን ያለው በእናንተ ፕሮግራም ነው እንዴ?
በዛኛው አገር ቸርነት ነው። 3 ወር ሊፈርድባችሁ ይችላል። 6 ወር ሊፈርድባችሁ፣ እዛውም አስሮ ሊያስቀራችሁ ይችላል። ድንበር የጣሰ ሰው መመለሱን እሱ አያውቀው አያውቀው። መንግስቱ ወይ ካልተከራከረለት። መንፈሳዊ ድንበር ጥሰው የሄዱ ሰዎች ለመመለሳቸው በእግዚአብሔር እጅ ነው ያለው። ግዛት ነው ወገኖቼ፣ ግዛት መጣስ ነው። ደርሰን ካልተመቸን የምንመለስበት አይደለም። ሽርሽር አይደለም። ከብርሃን መንግስት ወደ ጨለማ መንግስት ነው የሚኬደው። መመለሳችን በእኛ እጅ ውስጥ አይደለም ያለው። ደቀ መዝሙርነት ሁሉን ትቶ መከተል ያለበት ነው። ስለ እኔ እናቱን፣ አባቱን፣ ሚስቱን፣ ወንድሙን፣ ንብረቱን፣ የራሱን ሕይወት ያልካደ ለእኔ ሊሆን አይገባውም። ስለዚህ በደቀ መዝሙርነት ጥሪ ፊት የሚነጻጸር ምክንያት የለም። ምንም ነገር የለም። ስጋችሁን የሚገድሉትን አትፍሩ ያለው ለማን ነው? ለደቀ መዛሙርት ነው። ስለዚህ ደቀ መዝሙርነት ለመስዋዕትነትም የጨከነ ነው፣ የጨከነ ነው። ዴማስ ግን በዚህ አልተገኘም፣ አልተገኘም፣ አልተገኘም። ለምን ተጻፈልን ወገኖቼ? እንደ ዴማስ እንዳንንሸራተት ነው። አዎ፣ እንደ ዴማስ የሚንሸራተቱ ሲገጥመንም ክርስትና ጎን ለጎን እየተያዩ የሚጓዙት ሳይሆን ክርስቶስን እያዩ የሚጨርሱት እንደሆነ እንድንረዳ ነው፣ እንድንረዳ ነው። ወደ እግዚአብሔር ቤት ያመጡን ሰዎች አንዳንዴ ከእግዚአብሔር ቤት ሊወጡ ይችላሉ። በመንፈሳዊ ሕይወት ያሳደጉን ሰዎች እነሱ ወደ ዓለም ሊመለሱ ይችላሉ። ጥሪው ግን የእግዚአብሔር ነው። ጥሪው በሰው በኩል ቢመጣም የጥሪው ባለቤት እግዚአብሔር ነው። ሰው የጥሪ መልእክተኛ እንጂ የጥሪ ባለቤት አይደለም፣ አይደለም። ስለዚህ ክርስትና እግዚአብሔርን እያየን የምንጨርሰው ምንድን ነው? ሩጫ ነው። ዴማስን ያሰናከለው ምንድን ነው? የዓለም ውበት ነው። የተሰሎንቄ ድምቀት ነው፣ ድምቀት ነው። ይህች ዓለም ለብዙዎች መሰናክል ናት። ይህች ዓለም ለብዙዎች መሰናክል ናት። ለብዙዎች እንቅፋት ናት። ዓለም ብልጭልጭ፣ ይህች ዓለም ብልጭልጭ ናት። ሁልጊዜም የሚብለጨለጩ ነገሮች ውስጣቸው ምን አይደለም፣ ያማረ አይደለም፣ ያማረ አይደለም። ብልጭልጭነት አንዳንድ ጊዜ የፍራሽነት መሸፈኛ ነው። የፍርስራሽነት መከለያ ነው። ዓለም ብልጭልጭ ናት። ውስጧ ግን ምንድን ነው? የፈረሰ ነው። ውስጧ የተበላሸ ነው። እስቲ ዓለምን እናስባት ወገኖቼ። ይችን ዓለም ትቶ ነው ዴማስ የሄደው። ይችን ዓለም ወዶ ነው ዴማስ ወደ ኋላ የተመለሰው። ዓለም ውሸታም ናት ወገኖቼ። ብታከብራችሁ ውሸት ነው። ብትወዳችሁ ውሸት ነው። አንቱ አንቱ ብትላችሁ ውሸት ነው። የሰገደችላቸውን ዓለም ሌባ ሌባ ብላለች። ጃንሆይ በወደቁ ማግስት አንድ ሰው ሞቶ አልቃሿ ዓለም ዋሾ ዓለም ወላዋይ ጃንሆይ ግቢ አልነበርሽም ወይ ብላ አለቀሰች ይባላል። አዎ፣ ትላንትና ነጠላ አንጥፎ ስገድ ሳይባል ይሰግድ የነበረ ህዝብ በማግስቱ ሌባ ሌባ አላቸው። ዓለም ተዘዋዋሪ ናት ወገኖቼ፣ ልብ አድርጉ። ለነ ፈርዖን፣ ለነ ናቡከደነጾር፣ ለነ ኔሮን፣ ለነ ቄሳር፣ ለነ ናፖሊዮን፣ ለነ ቀዳማዊ ኃይለ ሥላሴ ያልሆነች ዓለም ለእኛ ትሆናለች ወይ? ይቺ ዓለም እንዳከበረችው የቀረችው ማንን ነው? ዓለም ዋሾ ናት። ዓለም ወላዋይ ናት። የተሻለ ከተገኘ ለመተው በጨረታው አትገደድም። እቴጌ ጣይቱን ሁላችን እናውቃቸዋለን። በጣም የከበሩ ሴት ናቸው። የምኒልክ ባለቤት፣ ንግስት፣ አማካሪ፣ ነገር የሚገባቸው ሴት፣ ለሀገር ጠበቃ የሆኑ፣ በመጨረሻ ላይ ዳግማዊ አጼ ምኒልክ ቤት በቀሩ ጊዜ መንግስቱን ከሸዋ ወስደው ወደ አገራቸው ወደ ጎንደር ሊያስገቡን የሚል ጥርጥር ሲመጣ ከአምስት ደንገጥሮች ጋር ሆነው እንጦጦ ማርያም እንዲቀመጡ ተወሰነባቸው። ልብ አድርጉ፣ እኛ ሰራዊት እጅ የሚነሳቸው ተከበው የሚኖሩ ሴት። ታዲያ የመስቀል ዋዜማ ደመራ ዕለት ከላይ ከእንጦጦ ወደ ታች አዲስ አበባ ማየት ጀመሩ። ይሄን ጊዜ እኮ አሉ ያኔ ከንጉሱ ቀኝ ልብሰ መንግስት ለብሼ በዚህ ጋ ክቡር ዘበኛው፣ በዚህ ጋ ጦሩ፣ በዚህ ጋ ደጃዝማቹ፣ በዚህ ጋ ፊት አውራሪ እጅ እየነሱን ያልፉ ነበረ አሉ አሉ አሉ። አሰቡና ነበር ለካ እንዲህ ቅርብ ነው ወይ አሉ። አዎ ነበር ቅርብ ነው ወገኖቼ። ትላንትም ነበር ነው። ትላንትም ነበር ነው። ዓለም የነበር ዓለም ነው። ዓለም የነበር ዓለም ነው። ቆንጆ ነኝ ብትሉ ወገኖቼ ማንም አያምናችሁም። መልክ ምስክር ያሻዋል ይባላል። ድሮ ቆንጆ ነበርኩኝ ቢሉ ማን አይመስልም። ቆንጆ ሆኖ የሚያውቁ አይመስልም። የሚያውቋቸው ቆንጆ ነበረች፣ የሚያውቋቸው ቆንጆ ነበረ ብለው ሲናገሩ መልክ ምስክር ያሻዋል። ዓለም ወገኖቼ ትላንት ለዛሬ የምትበላሽ ናት። ይችን ዓለም ወዶን ሄደው ምርጫ አለማወቅ፣ የተመረጠልንን ክርስቶስን ካላወቅን የምንመርጠው የተበላሸ ነው፣ የተበላሸ ነው። አንድ ሊቀ ጳጳስ ናቸውና ቅዱስ ፓትርያርክ ጋር ለመግባት እንግዳ አለ ይመለሱ ይባላሉ። ቆሜያለሁ። እንግዳ አለ ይመለሱ ይባላሉ። እንግዳ አለ ይመለሱ ይባላሉ። በፍጹም ሊገባ እገባለሁ ይላሉ። ሽማግሌ አባት ናቸው፣ ሊቀ ጳጳስ ናቸው። እገባለሁ ይላሉ። በፍጹም ይመለሳሉ። አሁንም ይመልሷቸዋል። አይገቡም፣ ይመለሱ፣ ቆዩ ይባላሉ። መጨረሻ ላይ መጋረጃውን ገለጡና ነገሱም ጳጳሱም ዓለም ከንቱ ነው አሉ። አዎ ዓለም ከንቱ ነው። ከንቱ ሆኖ አየነው ወገኖቼ። የነገሱም ጳጳሱም ዓለም ከንቱ ነው። ዓለም ጥላ ነው። ዓለም ጥላ ነው ወገኖቼ። ጥላ ሲከተሉት ይሸሻል፣ ሲሸሹት ይከተላል። አንዳንድ ጊዜ ገጥሟችሁ ያውቃል? እችን ዓለም የምታስታውሱባቸው ሰዎች አሉ። ሰላም ፈገግ ብለው ሰላም ሲሏችሁ ፈገግ ብላችሁ ሰላም ትላላችሁ። በማግስቱ ያንን ፈገግታ ስትጠብቁ አኩርፈዋችሁ ይሄዳሉ። ዓለም ወገኖቼ መንፈስ አይደለችም፣ ሰው ላይ ነው የገዘፈችው። ዓለም ሲባል የሰው አስተሳሰብ ነው፣ የሰው አመለካከት ነው እንጂ መልክዓ ምድር አይደለም። ዓለም ጥላ ናት። እነኚህ ሰዎች እንዳኮረፉ ላኩርፋቸው ስትሉ እንደገና ፈልገው ጎትተው ሰላም ይሏቸዋል። ዓለም ጥላ ናት ወገኖቼ። ዓለም ህልም ናት። ሲነቁም አትገኝ። በህልማችን እናለቅሳለን፣ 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 እናለቅሳለን። ስንነቃ በእንባ ሁሉ ርሰናል። ግን ስንነቃ ውሸት ነው። በህልማችን እንሾማለን፣ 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 እንዳራለን፣ እንኳላለን። ስንነቃ ግን ምንም የለም። በህልሙ ይነግሳል፣ ሲነቃ ብቻውን ነው። ዓለም ህልም ናት፣ ሲነቁ አትገኝም። ስለዚህም የህልም ለቅሶ ሲነቁ እንደሚያበቃ የዚህ ዓለም ለቅሶና ሮሮም በእግዚአብሔር ቃል ስንነቃ ያበቃል። የህልም ደስታ ሲነቁ እንደሚያበቃ የዚህ ዓለም ደስታም ክርስቶስን ስናገኝ ለካ መናኛ ነው። የአይምሮዬ ምን ያህል ዝቅታ ውስጥ ነበር፣ አይምሮዬ ምን ያህል ትንሽ አስተሳሰብ ውስጥ ነበር እስክንል ድረስ። ስለዚህ የዓለም ክብሩም ውርደቱም ሲነቁ ባዶ ነው፣ ባዶ ነው። ከበርኩ ብሎ መደሰት፣ ተዋረድኩ ብሎ ማዘን ከንቱ ነው። ዓለም ምን ስለሆነ? ህልም ስለሆነ። ህልም ልም አይደለም የምንለው ምንም አድራሻ የለውም ወገኖች፣ ምንም ምስክር እንኳ አይጠራ። ለህልማችን ማረጋገጫ ምስክር አይጠራ። አንድ ህፃን ልጅ ህልም አየሁ ትላለች። ደግሞ አንቺ አሁን ምን አይተሽ ነው? ይኸው አጠገቤ ተኝ እህቴን ጠይቋት አለች። ቴሌቪዥን መስሏት ነው እሷ። አዎ ወገኖቼ፣ ዓለም ህልም ነው፣ እልም የሚል ነው። ምን ምስክር እንኳን የማይጠራበት ነው። ዓለም መስታወት ነው ወገኖቼ፣ ዓለም መስታወት ነው። መስታወት ፊት ቆማችሁ በጣም አታብዙ። መስታወት ፊት አዎ እኔ ማነኝ ያሰኛል። መስታወት ፊት ቆማችሁ ስትስቁ ይስቃል፣ ስታኮርፉ ይኮርፋል። መስታወት እንደሆናችሁ ይሆናል እንጂ ስሜታችሁን አይለውጥም። ዓለም ስትስቁ ይስቃል፣ ስታዝኑ ያዝናል። የሰጣችሁትን ነው እንጂ የምትቀበሉት ያላችሁን የሚለውጥ ምንም ነገር አትቀበሉ። ስለዚህ ዓለም ባዶ ነው፣ እንደሆናችሁት የሚሆን ነው። ከሆነው ሌላ የሚያደርገን ክርስቶስ ብቻ ነው። መከፋታችንን የሚለውጥ በደስታ ዘይት የሚቀባ እሱ ብቻ ነው። የደስታ ቅባት ያለው እግዚአብሔር ብቻ ነው። ዓለም ወገኖቼ ብላሽ ናት። ስለዚህ ታበላሻለች፣ ታበላሻለች። የተቀባበለ መሳሪያ ጠላትን አይደለም የሚመታው ወዳጅን ነው። ዓለምም የተቀባበለ መሳሪያ ናት፣ ወዳጅን የምትመታ ናት። ይሄ ብቻ አይደለም፣ ዓለም ጅምር ናት፣ መጨረሻ የላትም። የዓለም ፍቅር መጨረሻ የለውም ወገኖቼ። የዓለም ክብር መጨረሻ የለውም። የዓለም መጠቃቀም መጨረሻ የለውም። በክብር ይጀምራል፣ በውርደት ይጨርሳል። ዓለም ውስጣችንን ሲቆጣጠረው እንደዚህ ነው የምንሆነው። ፍቅራችን ወረት ያለው ነው የሚሆነው፣ ልውጥ ነው። ዛሬ የምታዩት ነው። ሰው እንደ ቴኳንዶ ነው የሚገለባበጠው። ቅርም አይለውም ደግሞ እንደዛ የነበረ የወደደም አይመስልም፣ ያከበረም አይመስልም። ሰው እንደዚህ ዘመን ሕሊናውን የጣለበት ዘመን የለም ወገኖቼ። የጀመርነው እኮ ለማቆም አይደለም ለመጨረስ ነበር። የመጀመሪያውን ቀን ፍቅራችንን ነው ማሰብ ያለብን። የመጀመሪያውን ቀን ክብራችንን ነው ማሰብ ያለብን። በፍቅሩ የማይጨርስ በምንም ነገር አይጨርስም። በህይወት ዘመኑ በምንም ነገር አይጨርስም። አዎ ዓለም ጅምር ናት። ዓለም ጅምር ናት። አንድ ወጣት ልጅ ሲነግረኝ አባቴ በዘመናቸው ሁሉ ማታ ማታ መብራት ካጠፉ በኋላ አጭር ጸሎትን የሚጸልዩት ድምጽ እያሰሙ አንቺ ዓለም አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም፣ በሰላም ያዋልከኝ በሰላም አሳድረኝ ይተኛሉ አለ። ከልጅነት ጀምሮ ሰው አይገባኝም ነበር አለ። ካደኩ በኋላ ገባኝ። አዎ ይህችን ዓለም የጀመራት እንጂ የጨረሳት የለም የለም። ዓለም ጅምር ስለሆነች መጨረሻ ያለው ህይወት ከፈለጋችሁ የፍጻሜን አምላክ ያዙ። ይሄ ብቻ አይደለም ወገኖች፣ ዓለም ጤዛ ነው። ጤዛ ናት ዓለም። ጤዛ በማለዳ ነጭ ምንጣፍ ነው የሚመስለው። ሲያዩት በጣም ደስ ይላል። ጠንካራ ፀሐይ አይደለም ወገኖቼ፣ የማለዳ ፀሐይ ግን ያቀልጠዋል። ዓለም ጤዛ ናት። ዓለም ጤዛ ናት። ለመርገፍ የምትቸኩል ናት። ለመርገፍ የምትቸኩል ናት። ይሄ ብቻ እንዳይመስላችሁ ዓለም የማታ ጀንበር ናት። የማታ ጀንበር ታሳሳለች አይደለ? በጣም ነው ደስ የምትለው። ከባህር ጋራ ደግሞ ስትገናኝ በጣም ውበቷ ልዩ ነው። ፎቶግራፍ የያዙ ሰዎች ያንን ትዕይንት መቅረጽ፣ ማስቀረጽ፣ ለትውልድ ማስተላለፍ፣ ለዓለም መበተን ይፈልጋሉ። ግን ቶሎ ትጠልቃለች። የማታ ጀንበር ናት። ቶሎ ትጠልቃለች። ወገኖቼ ከላይ እንደ አይስክሬም የተቀባ ነው። ልክ እሱ ካለቀ በኋላ እሬቱ ይጀምራል፣ መምረር ይጀምራል። የበለስ ፍሬ ሲበሉት ይጣፍጣል፣ ቆይቶ ይመራል ይባላል። ልክ እንደዚሁ ዓለም ለጊዜው ትጣፍጣለች። ሆይ ሆይ ነው ለጊዜው። ሁሉ ነገር ቀለል ያለ ነው የሚመስለው፣ መተባበር ያለበት ነው የሚመስለው። ቆይቶ ግን መምረር ይጀምራል። ምክንያቱም የዓለም ሕጉ ካለ አለህ ነው፣ ከሌለ የለህም ነው፣ የለህም ነው። በጳውሎስ አገላለጥ ዓለም ምንድናት? የአሁን ናት። የአሁኑን ዓለም ወዶ ምን ብሎኛል? ትቶኛል። የአሁኑ ዓለም ምን ማለት ነው? ኋላ የሌለው ዓለም፣ ህልምልም የሆነው ዓለም፣ ረጋፊ ጤዛ የሆነው ዓለም፣ የማታ ጀንበር የሆነው የሚጨልመው ዓለም፣ መጨረሻ የሌለውን ዓለም፣ የነበርን ዓለም፣ የመስታወትን ዓለም የህልምን ዓለም ወዶ ምን ብሎኛል? ትቶኛል። ስለዚህም ዴማስ አላተረፈም። ዴማስ ተጎድቷል። ዴማስ ወድቋል። እንደ ዴማስ የመረጠ በብሉይ ኪዳን ዘመን አንድ ሰው እናገኛለን። በኦሪት ዘፍጥረት በምዕራፍ 13 ላይ የሎጥን ምርጫ እናገኛለን። ሎጥ የአብርሃም የወንድም ልጅ ነው። አብርሃም ከወገን ከቤተሰብ ከሀገር ተለይተህ ምን በላለው? ውጣ አለው። አብርሃም ጥሪውን በሙሉነት አያሟላም። ሎጥን ይዞ ወጣ። እግዚአብሔር ተው ያለን ነገር ቆይቶ ውጋት ነው። እግዚአብሔር ተው ያለን ነገር ቆይቶ ጥዝጣዜ፣ የህይወት ዘመን የቤት ስራ ነው። ሎጥን እዛ ትቶት ቢመጣ ኖሮ አሁን ንብረት ሲያገኝ ከአብርሃም ሎሌዎች ጋር አይጣላም፣ ግጭት አይፈጥርም። እንደገና ደግሞ ሲማረክ አብርሃም ጦር አያዘምትም። ሰዶም ገሞራ ልትቃጠል ነው ሲባል አብርሃም እባክህ ጌታዬ ብሎ እንደገና አይጨነቅም፣ አይጸልይም። እግዚአብሔር ተው ያለውን በጭካኔ ባለመተው አብርሃም በዘመኑ ሁሉ በሎጥ ዋጋ ከፈለ፣ ዋጋ ከፈለ። ከአብርሃም ጋር ስለነበረ የአብርሃም በረከት ለማን ደረሰ? ለሎጥ ደረሰ። የሎጥ ሀብቱ በዛ፣ ንብረቱ ጨመረ። በዚህ ጊዜ በአብርሃም አሽከሮችና በሎጥ አሽከሮች መካከል ምን መጣ? ጠብ መነሳት ጀመረ። አብርሃም አስተዋይ የእግዚአብሔር ሰው ስለነበረ የሎሌዎች ጠብ ካደገ ወደ ጌቶች እንደሚደርስ ገባው። ስለዚህ ሎጥን ጠራና እኔ እናንተ ወንድማማቾች ነን፣ መጣላት አይገባንም። ዓይንህን አቅናና ተመልከት፣ ደስ ያለህን ምድር ምረጥ፣ እኔ ደግሞ የቀረውን ወስዳለሁ አለ። ሎጥ ልብ አድርጉ፣ በጣም ራስ ወዳድ ነው። በጣም ለምለም የሆነችዋን ምድር መረጠ። እንደ እግዚአብሔር ገነት የምትመስል ነበረች። በዓይኑ መረጠ ሰዶም ገሞራን። ለአብርሃም ደረቁን አስቀረለት። ይሁን ወደዚህ ሄዳለሁ አለ። አብርሃም በእምነት ወደ ምድረ በዳው ሄደ፣ ለመለመ። ሎጥ በዓይኑ ወደ ሰዶም ሄደ፣ በእሳት ደረቀች። የዓይን ምርጫ ይቃጠላል። የዓይን ምርጫ ያበቃል። የእምነት ምርጫ ግን ምድረ በዳውን ያለመልማል። እግዚአብሔር ይመስገን። ልብ አድርጉ ወገኖቼ፣ ድርቀት ልምላሜ፣ ልምላሜም ድርቀት እንዳለው እወቁ። አሁን ሰዶም ገሞራ ለምለም ነው። አሁን አብርሃም የመረጠው ምድር ምንድን ነው? ደረቅ ነው። ነገር ግን በአሁን ሕይወት አይለካም፣ አይለካም። እስቲ ወደ ሎጥ እንመልከት። ሎጥ አሻግሮ አላየም። በአሽከሮቹ መካከል በእረኞች መካከል ያለ ጠብ እንደሚያድግ አልተረዳም። ልብ አድርጎ አሻግሮ ማየት አልቻለም። ስለዚህ ቀዳዳ መድፈን አልቻለም። የዓለማዊነት ጠባይ ይሄ ነው። አሻግሮ ማየት አለመቻል ነው፣ አለመቻል ነው። ሁለተኛ በአብርሃም እንደተባረከ ዘንግቷል። የበረከቱ ምክንያት ማን ነበረ? አብርሃም ነበረ። ይሄንንም ዘነጋ። በጣም የሚደንቅ ነገር ነው። በጣም የሚደንቅ ነገር ነው። ዘነጋ። የበረከቱ ምንጭ የነበረውን ማንን? የበረከቱ ምክንያት የነበረውን አብርሃምን ዘነጋ። አንድ ጌታና አንድ ሎሌ አብረው ይኖራሉ እና ጌታው ለሎሌው እገሌን ድሬልሃለሁ ዳሩ፣ እዚህ ጋር ደግሞ ቤት ሰጥቻለሁ፣ ይሄው ከብት ደግሞ ይሄው ይህን ቀንሼልሃለሁ፣ ይሄው በጉ ፍየሉ፣ ይሄው ግመሉ ሲሉ ሀብታም ሆነ። እንደ ወዳጅ ስላዩት እኩል ወንበር ላይ ተቀምጠው መነጋገር ጀመሩ። ከዛ አንድ ቀን ልቡን ሸጥ አደረገው። ጌቶች አላቸው፣ ያለኝን ሀብት ልንገሩት አላቸው። እስቲ ንገረኝ አሉ። ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ አላቸው። መልእክቱ ገብቷችኋል። እኩል ነን ነው። እኔ ደግሞ ያለኝን ልንገርህ አሉት። አዎ፣ አንደኛ አንተ፣ ሁለተኛ ያንተ የሆነ ሁሉ። አንዳንድ ጊዜ ለእግዚአብሔር እንደዚህ እንቆጥርለታለን፣ እንረሳዋለና እንረሳዋለን። ለዚህ ነው እግዚአብሔር ዳዊት ትንሽ ረሳና ነፍሰ ገዳይ ሆነ። አንተ እኮ ከእረኝነት ቤት ያነሳኸው አለው። አድራሻ ሲጠፋ እግዚአብሔር ያስታውሳል።
አንዳንዴ ይጠፋናል። የመጣንበትን ስንረሳ የምንሄድበት ይጠፋናል። በእግዚአብሔር ላይ እንደዚህ የምንሆንበት ሎጥ እንደዚህ ነው የሆነው። የበረከቱ ምክንያት የነበረው አብርሃም ላይ ትከሻውን ለማሳየት ሞከረ። ወገኖቼ የተባረክንባቸውን ማክበር አለብን። የተባረክንባቸውን ስናከብር በረከቱ ይኖራል። የሎጥ በረከት ሙሉ በሙሉ ነው የጋየው፣ ሙሉ በሙሉ ነው የወደመው። የተባረከበትን ምክንያት አላከበረም። ይሄ ብቻ አይደለም፣ በዓይኑ መረጠ፣ በእምነት አልመረጠም። ማስተዋሉን የተደገፈው አሰላ። አራተኛ ራስ ወዳድ ሆነ። ደረቁን ለአብርሃም ተወ። እንዴ ለምን ግማሽ ለምለሙን ለምን አይተውለትም? ራስ ወዳድ ሆነ። ይሄም የዓለም ጠባይ ነው። ግን የሚደንቀው የምትጠፋ ከተማን መረጠ። የእሳት ቀጠሮ የነበረባት ነች ይቺ ከተማ። በውስጧ የነበሩ ኃጢአተኞችና ክፉዎች ነበሩ። ውጤቱ ምን ሆነ? ወዲያው እንደሄደ በዛ ሀገር ጦርነት ተነሳ፣ ሎጥ ተማረከ። አብርሃም የቤቱን ሎሌዎች በሉ ተነሱ፣ የወንድሜ ልጅ ተማርኳል ብሎ ተዋግቶ በቤት ሎሌ እንደገና አስመለሰው። የቤት ስራ አያልቅማ። አዎ አያልቅም ወገኖቼ። በጣም የናቅናቸው ትልልቅ ዋጋ ነው የሚያስከፍሉን። ምክንያቱም ትልቅነታቸውን የሚገልጡልን ለእኛ ትልልቅ ዋጋ በማስከፈል ነው። ይሄ ብቻ አይደለም፣ የመረጣት ሀገር ተቃጠለች። ይሄም ሌላ ጉዳት ነው። ንብረቱን በሙሉ ከሰረ። አንድ ዕቃ ይዞ አልወጣም ከሰዶም። ሌጣውን መለመላውን የወጣው። እንደገና ትዳሩን ከሰረ። ሚስቱ የጨው ሐውልት ሆና ቀረች። እስከ ዛሬ መማሪያ ነች። ልጆቹን ከሰረ። ምክንያቱም ከልጆቹ ጋር ተኛ። ትውልድን ከሰረ። ሎጥ ከልጆቹ የወለዳቸው አሞናውያንና ሞዓባውያን ናቸው። በዘመናቸው ሁሉ እስካሁን ድረስ የማን ጠላቶች ናቸው? የእስራኤል የእግዚአብሔር ሕዝብ ጠላቶች። ሞዓባውያንና አሞናውያን ወደ እግዚአብሔር ጉባኤ አይግቡ ነው የተባለው። ወደ እግዚአብሔር ጉባኤ የማይገቡ ትውልድን በደለ። እንደ ዴማስ የምትጠፋ ከተማ መርጦ። ይሄ ብቻ አይደለም፣ ለአብርሃም የማያቋርጥ ዕዳ ነበረ። ጦርነት ጠብ ተፈጠረ በረኞች መካከል፣ ምርኮ መጣ፣ እንደገና ሊያስመልስ ሄደ፣ ጦር ሜዳ ሄደ። እንደገና ያቺ ከተማ ትጠፋለች ሲባል እባክህ ጌታ አንድ ሰው ብታገኝ 10 ሰው ብታገኝ እያለ አብርሃም በቁጥር እግዚአብሔርን ለመነ። ማንን ለማዳን? ሎጥን ለማዳን። ግን እግዚአብሔር የአብርሃምን ጸሎት አይቶ ረዳው፣ አገዘው። በዘመኑ ሁሉ ግን አብርሃም ምን ዋጋ ከፍሏል። እንደ ዴማስ ያሉ እንደ ዴማስ እንደ ሎጥ ያሉ በዘመናችን ሁሉ ዋጋ ያስከፍሉናል፣ ዋጋ ያስከፍሉናል ወገኖች። እዚህ በኤርትራ ጉራ የሚባል ቦታ አለ። የጉራ ጊዮርጊስ ባህሉ ሌሊት ለሰዓታት ለማህሌት የተደወለበት ቅጽበት ላይ ያልተገኘ ቄስ ይገረፋል። ሕግ ነው። ደወሉ ሲደወል ቄሱ እንቅልፍ ጥሏቸዋል። ሱሪያቸውን በአንድ እጃቸው፣ ካባቸውን በአንድ እጃቸው፣ ነጠላውን ይዘው መቃብሩን እየዘለሉ ሲሄዱ የመቃብሩ የብረት ድንጋይ የመቃብሩ ብረት ጋቢያቸውን ያዘባቸው። ቢሉ ቢሰሩ በዛ ጨለማ አልላቀቃለ፣ ሰዓት እየረፈደ ነው። በዚህ ጊዜ ቆሙና ኧረ እናንተ የጉራ ሰዎች ተውኝ፣ ሞታችሁም ቆማችሁ አስቸገራችሁኝ አሉ። አዎ እንደ ሎጥ ያሉ እንደ ዴማስ ያሉ ሞተውም ኖረው ያስጨንቃሉ፣ ያስጨንቃሉ። አመፀኛ ልጅ ስትወልዱ ኖሮም ሞቶም ያስጨንቃችኋል። ኖሮም አበሳጭቶ ሞቶም ደግሞ አንድ ቀን እንደ ሰው ሳይኖር ብላችሁ። አብርሃም በዘመኑ ሁሉ ዋጋ ከፈለ። በዘመኑ ሁሉ ዋጋ ከፈለ። ዴማስም ልክ እንደዚሁ ዓለምን በልቡ ይዞ ይጓዝ ነበረ። በአንደበቱ በውጫዊ ትዕይንቱ የጳውሎስ አጋዥ ነው። ልቡ ግን የለም፣ ልቡ የለም። ወገኖች ትልቁ ምናኔ ከዓለም መውጣት አይደለም፣ ዓለም ከልባችን መውጣቷ ነው።
ይሄ ብቻ አይደለም። ዴማስ እንኳን መንፈሳዊነት ሰብአዊነት አልነበረውም። የሞት ፍርደኛና በሽተኛ እንዴት ጥሎ ይሄዳል? እንዴት ጥሎ ይሄዳል? በክረምት እባብና ጓጉንቸር አብሮ ይከርማል ይባላል። የማይዋደዱ ክረምት መከራ ስለሆነ ክረምቱ ከሚገላቸው ይፋቀራሉ። አንዳንዴ መንፈሳዊነት ሲጠፋን እንደ ሰው መኖር ያቅተናል። እባብና ጓጉንቸር በማይለያይበት ክረምት እንለያያለን ወገኖቼ። ጠላት በማይጨካከንበት ዘመን እንጨካከናለን። እግዚአብሔር ይርዳን። ይሄ ብቻ አይደለም። ዴማስ ለውጫዊው ነገር ዋጋ ሰጠ፣ ለብርቅርቅታው ዋጋ ሰጠ፣ ለብልጭልጩ ዋጋ ሰጠ። ምኞቱ ፈተና ሆነበት። አዎ ከጠላት በላይ የሚያሰጋው ምኞታችን ነው። እኛ ስንገስጽ የምንውለው ጠላትን ነው። ጥሩ ነው መገሰጽ፣ ግን ከባዱ ምኞታችን ነው። የጠላት ብዛት እስራኤልን ከከነዓን አላስቀረም፣ ምኞታቸው ግን አስቀርቷቸዋል። የትኛውም የጠላት ብዛት እግዚአብሔር ካሰበልን አያስቀረንም፣ ምርጫችን ግን ያስቀረናል። መፍራት ምርጫችንን ነው። አስተሳሰቤን ግዛው ነው ማለት ያለብን። ምን ሰይጣንማ ስለወደቀ ነው የምንረግጠው እንጂ በጀግንነት አይደለም እኮ። ለመጣል አይደለም የምንረግጠው፣ የወደቀን ነው የምንረግጠው። ስለዚህ ዴማስ ከሚጠፋ ዓለም ጋር ምን ሆነ? ጠፋ። ምንድን ነው የምንማረው ወገኖቼ? እኛስ በችግራቸው ሰዓት የተለየናቸው ወገኖች አሉ። በምናስፈልጋቸው ሰዓት ንስሐ መግባት አለብን። ይቅርታ መጠየቅ አለብን። እግዚአብሔር ይችን ቀን የጨመረልን ያበላሸነው እንድናስተካክል ነው። እያንዳንዱ ቀን የትላንት የካሳ ቀን ነው። ትላንት የሚካሳው በዛሬ ነው። ይሄ ብቻ አይደለም ወገኖቼ፣ ዴማስ ቢሄድም ጢሞቴዎስን መሆን ይቻላል። አዎ ዴማስ ቢሄድም ጢሞቴዎስን መሆን ይቻላል፣ መሆን ይቻላል። ቶሎ ናልኝ ነው ያለው ጢሞቴዎስን። ዴማስ አንተ ቶሎ ናልኝ። በአንድ ወቅት ላይ ቅዱስ ፓትርያርክን ለምንድን ነው ይሄም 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 ብልሹ ሆነ፣ ለምንድን ነው ምርጫ የማያውቁት እርሶ አልኩኝ። አይ ልጄ አሉ፣ እንኳን ከእኔ አሉ ከጌታ ምርጫ ውስጥም ይሁዳ ነበረበት አሉ። ስለዚህ ይሁዳ ቢገኝ ዴማስ ቢገኝ የሚደንቅ አይደለም፣ ከጌታ ምርጫ ውስጥም ነበረ። ይሄ ለትምህርታችን የተጻፈልን። ይሄ ብቻ አይደለም ወገኖቼ፣ አገልጋይ መንፈሳውያን አባቶች ቶሎ ድጋፍ ያስፈልጋቸዋል። ቶሎ ቶሎ። ምክንያቱም ባለ ራእዩን መንከባከብ ራእዩን መንከባከብ ስለሆነ። ይሄ ብቻ አይደለም፣ ዓለም ያሁን መሆኗን መረዳት አለብን። ቆይቶ የለችም፣ ቆይቶ የለችም። ወገኖች ልብ አድርጉ። ከምንኖርበት ዘመን የኖርንበት ዘመን ይበዛል። የምንኖረው እስከ ዛሬ ማታ ሊሆን ይችላል። ስለዚህ ያለን ጊዜ በጣም አጭር ነው። ዓለም ያሁን ናት። አሁን እንዋደድ፣ አሁን እንተሳሰብ፣ አሁን እንከባበር፣ አሁን እንገናኝ፣ አሁን ፍቅርን እንለዋወጥ፣ አሁን ቃሉን እንለዋወጥ። ዓለም ያሁን ናት። በአሁን ዓለም በዘመናዊ ዓለም ዘላለምን እንዳንለውጥ እግዚአብሔር ይርዳል። ዘላለማዊነት የአሁኑን ዓለም እንዲያሸንፍ የእግዚአብሔር ጸጋ ከሁላችን ጋር ይሁን። በዚህ ቃል እንጸልያለን። በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሂዷል። ሁሉንም የምትይዝ ጌታችን ሆይ እናመሰግንሃለን። ሰው በጠፋበት ዘመን እንደዚህ የምንገኝ ጢሞቴዎስ አድርገን። እግዚአብሔር የዘላለም አምላክ ሆይ እግራችን እንደ ዴማስ ባይሆን ልባችን ምናልባት ዴማስ ሆኖብን ከሆነ ከምኞት መንገዳችን መልሰን፣ እግራችን እንደ ዴማስ ሆኖ ሂዶብን ቢሆን ጌታ ሆይ አሁንም እግራችንን መልስልን። በቤትህ እንደተከልከን እናብብ፣ እንዳበብን እናፍራ፣ እንዳፈራን ለዓለም ጥጋብ እንሁን። የዘላለም ቅዱስ እግዚአብሔር ሆይ ሕይወታችንን ስለረዳሃት ከዚህ ከአሁን ዓለም እንድንገላገል ደግሞ ባሪያዎችህን ስለመከርከን የዘላለሙን መስኮት ስለከፈትክልን ከልብ እናመሰግንሃለን። እግዚአብሔር ሆይ የደከሙትን እንድታበረታ የሳቱትን እንድትመልስ በተለያየ መንገድ በሕይወት ዝለት ያሉትን ሁሉ የሚያበረታ ጸጋህን እንድትልክላቸው ለእኛም ለባሪያዎችህ የማመን የማፍቀር የማገልገል ጉልበት እንድትሆነን እንለምንሃለን። እስከ መጨረሻው በፍቅር አጽናን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።